እስከ እድሜያችን ማብቂያ ይዘናቸው የምንጓዛቸው አመለካከቶችን ማዳበር የምንጀምረው ከህፃንነት እድሜያችን ጊዜ ጀምሮ ነው። በተለይ በእነዚህ የታዳጊነት እድሜ ዘመናችን በጎ አመለካከቶችን ማዳበሩ ቀላል እንደሚሆን አይጠረጠርም። አብሮን የሚወለደው የአፍላ ወቅት የመሻት ዝንባሌያችን ከህፃንነት ልምዶቻችን ጋር ተጣምረው በጎ አመለካከትን ፈጥረውልን ከሆነ እድለኞች ነን ማለት ነው። ነገር ግን ከአፈጣጠራችንም ሆነ መጥፎ ልምዶች ካሳደሩብን ተጽዕኖች በመነሳት አሉታዊ አመለካከት እያጎለበትን እዚህ ደርሰን ከሆነ መለወጥ እንችል ይሆን የሚል ፍርሃት ቢያድርብንም አይገርምም። ምላሹ ግን አዎ ትችላላችሁ የሚል ይሆናል። ግን የምንለወጠው በቀላሉ ነው ወይንስ በትግል ካላችሁ የእኔ ምላሽ ከፍተኛ ትግል ያስፈልጋል የሚል ነው። እንዲያ በመታገላችን የኋላ የኋላ አንቆጭም ወይ የምትሉ ካላችሁ ደግሞ ላረጋግጥላችሁ የምፈልገው በፍጹም እንደማትቆጩ ነው። እንደ አዋቂ ሆነን ስናስበው አካባቢያችንን፣ ትምህርታችንን እና ልምዶቻችንን ሳንጨምር ለአመለካከታችን ማንን ተጠያቂ ልናደርግ ይቻለናል? ራሳችንን ካልሆነ በስተቀር ማንንም ተጠያቂ ልናደርግ አንችልም። ሁላችንም ለድርጊታችን የተጠያቂነት ስሜት ሊያድርብን ይገባል። አንዳንድ ሰዎች ከራሳቸው ውጪ እያንዳንዱን ሰውና እያንዳንዱን ሁኔታ ተወቃሽ ያደርጋሉ። ነገር ግን ተጠያቂዎቹ ራሳቸው ናቸው። በየቀኑ ጠዋት ላይ የአመለካከታችንን አቅጣጫ ማስተካከል መቻሉ የኛ ፋንታ ነው። የአመለካከት ለውጥ ለማምጣት የሚረዱን 8 ደረጃዎች። በጎ አመለካከት እንዲኖረንና ይህን አመለካከት በዘላቂነት ጠብቆ ለማቆየት የሚከተሉትን 8 ደረጃዎች በጥንቃቄ መከተል ይኖርብናል። የመጀመሪያው ደረጃ አትኩሮትን መቀየር፣ በጎ ነገሮችን መፈለግ ነው። ከውስጣችሁ ጥሩ ነገሮችን መፈለግ ይኖርባችኋል። ትኩረታችሁ በህይወት በጎ ገጽታዎች ላይ ሊሆን ይገባል። በአንድ ሰው ላይ ወይንም በሆነ ሁኔታ ላይ ስህተቶችን ለመንቀስ ከመጣደፍ ይልቅ በጎውን ገጽታ ለመመልከት ሞክሩ። ብዙውን ጊዜ በዘልማዳዊ ተፈጥሯችን የለመድነው መጥፎዎችን ብቻ ነቅሶ ማውጣት ስለሆነ በጎውን ሳናይ የምናልፍበት ጊዜ ይበዛል። አንድሪው ካርኔጌ ከስኮትላንድ ጠፍቶ ወደ አሜሪካ ሲመጣ አፍላ ወጣት ነበር። ዝቅተኛ ስራዎችን በመስራት የጀመረው የአሜሪካ ህይወቱ አሁን በአሜሪካ ውስጥ ካሉት ግዙፍ ብረት አምራቾች ሁሉ ቁንጮ ለመሆን አብቅቶታል። በአንድ ወቅት አብረውት የሚሰሩ 43 ሚሊዮነሮች ነበሩ። በአሁን ዘመን 1 ሚሊዮን ዶላር ብዙ ነው ብላችሁ የምታስቡ ከሆነ በ1920ዎቹ 1 ሚሊዮን ምን ያህል ገንዘብ ሊሆን እንደሚችል መገመት አይከብዳችሁ። በአንድ ወቅት አንድ ሰው ሚኒስቴር ካርኔጌን ከሰዎች ጋር እንዴት እንደሚግባባ ጠይቆት ያገኘው ምላሽ የሚከተለው ነበር። ከሰዎች ጋር ተግባብቶ መስራት ወርቅን ለማግኘት መሬት ከመቆፈር ጋር ይመሳሰላል። አንዲት ግራም ወርቅ ለማግኘት በሚሊዮን ቶኖች ክብደት ያለው አፈር ዝቀን እናወጣለን። ሆኖም የቁፋሮ ግብ ወርቁ እንጂ አፈሩ ስላልሆነ የአፈር ክምሩን ሳናስተውል ወርቁን ፍለጋ እንቀጥላለን አለ። ሁለተኛ ደረጃ ላይ የምናገኘው አሁኑኑ ተግባራዊ የማድረግ ልምድን ማዳበርን ነው። ሁላችንም ብንሆን አንድ ነገር ላለመስራት ስንፈልግ ሌላ ጊዜ እንሰራዋለን ብለን የማዘግየት ልማድ አለብን። ቢያንስ እኔ እንዲህ አይነቱ ልምድ እንዳለኝና ብዙ ጊዜ በኋላ ላይ እንደምጸጸትበት አውቃለሁ። ነገሮችን ማዘግየት መጥፎ ወደሆኑ አስተሳሰቦች ይመራናል። ነገሮችን ማዘግየቱ ከመስራት የባሰ ውስብስብ ስሜት ውስጥ ይከተናል። በጎ አመለካከትን የማዳበር ጽኑ ፍላጎት ካለን ነገሮችን በይደር የማዘግየት ልምዳችንን እርግፍ አድርገን በመተው አሁኑኑ የመስራት ልማድ የማዳበር ይጠበቅብናል። በህይወት ውስጥ የመጨረሻዎቹ አሳዛኝ ንግግሮች ቢሆን ኖሮ፣ ባላደርገው ኖሮ፣ ላደርገው እችል ነበር እኮ፣ ባደርገው ጥሩ ነበር፣ ትንሽ ጠንቀቅ የማለቱ እድል አግኝቼ ቢሆን ኖሮ የሚሉት ናቸው። ደረጃ 3፣ አመስጋኝ የመሆን ልምድን ማዳበር። ካጣነው ነገር ይልቅ ያገኘነውን እናስብ። ጽጌረዳ አበቦችን ለማሽተቱ ጊዜ ይኑረን። መቼም ሰዎች በድንገተኛ አደጋ ሽባ ሲሆኑ አሊያም አይናቸው ሲታወርና በካሳ ክፍያ ሚሊዮን ዶላሮች ሲፈረድላቸው መስማት የተለመደ ነው። ታዲያ ማናችንን በእነዚህ ሰዎች ምትክ ሆነን ለመገኘት የምንመኘው? እርግጠኛ ነኝ ብዙዎቻችን እንደዚህ አይነት መሆንን አንመርጥም። ስለሌለን ነገር በጣም ከማማራራችን የተነሳ ያሉንን ጸጋዎች አብዝተን ረስተናቸዋል ማለት ይቻላል። ብዙ ለማመስገን የሚያበቁ ጸጋዎች እንዳሉን እንገንዘብ። ደረጃ 4፣ ሁሌም በተከታታይነት ለመማር መትጋት። ከቀለም ትምህርቶች በተጨማሪ የመልካም ስነ ምግባር ትምህርት ማግኘት በጣም ወሳኝ ነው። በቀለም ትምህርት በቂ እውቀት አግኝቶ የስነ ምግባር ትምህርት ባለማግኘቱ ሳቢያ በግብረ ገብነት ከላሸቀው ሰው ይልቅ በመልካም ስነ ምግባር የታነጸው ሰው በተሻለ ሁኔታ በስኬት ጎዳና ላይ ለመራመድ በቂ ዝግጅት አድርጓል ማለት ይቻላል። ስኬታማ መሆን የሚቻለውም እሱ ነው። ደረጃ 5፣ ለራስ ከፍተኛ ግምት የመስጠት ልምድን ማጎልበት። ለራስ ከፍ ያለ ግምት መስጠት ስለ ራሳችን የሚኖረንን ስሜት ይገልጸዋል። ስለ ራሳችን ጥሩ ስሜት ሲሰማን ብቃታችን ከመሻሻሉም በላይ በቤተሰባችንና አካባቢያችን የሚኖረን መልካም ግንኙነት ይዳብራል። ዓለማችን እያማረች ትሄዳለች። ታዲያ የዚህ ምክንያቱ ምንድን ነው ካልን አብይ ምክንያቱ በስሜታችንና በጸባያችን መካከል ቀጥተኛ ግንኙነት መኖሩ ነው። ደረጃ 6፣ ከጨለምተኛ አስተሳሰቦች መራቅ። በቀላሉ የሚታለል አእምሮ በመገናኛ ብዙሃንና መሰል ተጽዕኖ ፈጣሪዎች ስር በቀላሉ የመውደቅ ዕድሉ የሰፋ ነው። የእድሜ እኩያነት ተጽዕኖዎችም በህፃናትና ታዳጊዎች ላይ ብቻ ሳይሆን በአዋቂዎችም ዘንድ ይንጸባረቃል። ለራስ ዝቅተኛ ግምት መስጠት የማንፈልገው ነገር ሲቀርብልን አይ ይቅርብኝ፣ አመሰግናለሁ ማለት እንዳንችል ከጨለምተኛ አስተሳሰቦችም እንዳንርቅ ያደርገናል። ደረጃ 7፣ መሰራት የሚገባቸውን ነገሮች በውዴታ መስራትን መማር። አንዳንድ ነገሮች ወደድንም ጠላንም ሊተገበሩ የግድ ነው። ለምሳሌ የእናት ልጇን ተንከባክባ ማሳደግ የማይቀር ስራዋ ነው። ምናልባትም ስራዋ አስደሳች ሳይሆን በምትኩ ስቃይ ፈጣሪ ሊሆን ይችላል። ግን ተግባራዊ እያደረግነው ስንሄድ የማይቻለውን መቻል እንጀምራለን። መጨረሻ ደረጃ ላይ ያለው ወይንም ስምንተኛው ቀኑን በበጎ ነገር መጀመር ነው። ጠዋት ገና ከእንቅልፋችሁ ስትነሱ በጎ የሆነን ነገር ለማንበብ አሊያም ከሬዲዮ በጎ ዜና ለማዳመጥ ሞክሩ። ሰላማዊ እንቅልፍ አግኝተን ካደርን በኋላ አእምሯችን የሰጠቱን የሚቀበልና እንደፈለግነው ልንቀርጸው የምንችል ይሆንልናል። በበጎ ነገር ቀናችንን መጀመር ውሏችንንም በጎ እንዲሆንልን ከፍተኛ ሚና ይጫወታል። በእርግጥ በጎ ነገሮችን በህሊናችን መቅረጽና በበጎ ምግባሮች ላይ በተደጋጋሚ በመሳተፍ የበጎ ልማድ ባለቤቶች መሆን ይኖርብናል። በየቀኑ የምናደርገው ልምምድም በጎ ስነ ምግባር የህይወታችን አንድ አካል እንዲሆንልን መንገድ ይከፍታል።